ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ የሰራዊት ጌታ መድኃኔ ዓለም በተሰቀለበት፣ ዓለም በምላዋ በተባረከችበት ትምህርተ መስቀል ሁላችንም በእጃችንም በመስቀላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በደሙ የገዛችሁ የክርስቶስ ቤተሰቦች፣ በቅድሚያ ሊቀ ስዩማን አመልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ኃላፊ፣ በኩረ ምእመናን ሳጅን እሸቱ የገዳማችን ምክትል ሊቀመንበር፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ ለቅድስና የተጠራችሁ ምእመናንና ምእመናት፣ ሕፃናትም ጭምር የሰንበት ትምህርት ቤት ወጣቶችና የፈለገ ቅዱሳን ማህበር አባላት ሁላችሁም እግዚአብሔር ጠርቶ የሰበሰባችሁ የእግዚአብሔር ቤተሰቦች ወዶ ጠርቶ በሰበሰበን በኃያሉ ጌታ በገናናው ንጉሳችን በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? የሰራዊት ጌታ የቸሩ መድኃኔ ዓለም የድንግል ማርያም ልጅ የተመሰገነ ይሁን። አመስግኑት። ድጋሜም አመስግኑት። ምክንያቱም ልናመሰግነው ይገባናል። የእኛ ወንድሞች፣ የእኛ እህቶች፣ እኛ ጋር የነበሩ ሰዎች ዛሬ ቆስለው በየጎዳናው፣ በየተራራው፣ በየሸንተረሩ ወድቀዋል። እኛን ግን በሰላም አቁሞናል። የእኛ ወንድሞች ቀባሪ አጥተው በየቦታው ወድቀዋል። እኛን ግን በሰላም እዚህ ነጭ ለብሰን እንድንቆም አድርጎናል። እነሱ የደረሰው ከእኛ እንዳይደርስ እመቤታችን ቅድስት ድንግል ማርያም ጥላዋን ትጣልልን። እነሱንም የሞቱትንም በጻድቃኑ ቦታ ያስቀምጣቸው፣ የቆሰሉትንም ይፈውሳቸው። እኛ በእጅጉ ልናመሰግነው ይገባል። እየበላን ነው፣ እየጠጣን ነው። ሌሎቹ ደግሞ ተርበው ተጠምተው ውሃ እያሉ የሚያጠጣቸው አጥተው፣ እንጀራ እያሉ የሚያጎርሳቸው አጥተው፣ ልብስ እያሉ የሚደርባቸው አጥተው የወደቁ አሉና እነሱን አይተን እኛ ልናመሰግነው ይገባልና አመስግኑት እግዚአብሔር ነው። ስለዚህ ዛሬ ዓመታዊ ክብረ በዓል ነው። የአባታችን የጻድቁ የታላቁ ኢትዮጵያዊ የአቡነ ሀብተ ማርያም በዓለ ዕረፍት ነው። ይህንን በዓል በማስመልከት እንማማራለን። ጻድቃን እንዴት ከበሩ በሚል ርዕስ እንማማራለን። እስኪ ሁላችሁ በሉ፣ ጻድቃን እንዴት ከበሩ። ይህን ኃይለ ቃል መጽሐፈ ባሮክ የሚባል መጽሐፍ ላይ ነው የምናገኘው። ጻድቃን እንዴት ከበሩ በሚል ርዕስ ተነስተን እንማማራለን። ጻድቃን የከበሩት ምክንያቱ ወይስ ከኛ ተለይተው ለእነሱ ቀን ተሰጥቷቸው ይሄ የገሌ የልደት በዓል ነው፣ ይሄ ደግሞ የጻድቁ የገሌ የእረፍት በዓል ነው፣ ይሄ ደግሞ የጻድቁ የገሌ ዓመታዊ በዓል ነው እያልን የምናከብራቸው እንዴት ከሌላው ተለይቶ ቀን ተሰጣቸው፣ እንዴት ከበሩ የሚለውን እንመለከታለን። ጻድቃንን ያከበራቸው እግዚአብሔር ነው። ማን ነው? ይህንን ቀን የሰጣቸው የልደት ቀናቸውም እንዲከበር የእረፍት በዓላቸውም እንዲከበር ሌላም ሌላም በዓላት መታሰቢያ እንዲሆንላቸው ያከበራቸው እግዚአብሔር ነው። አንደኛ መጀመሪያ ከእናታቸው ማኅፀን እግዚአብሔር መርጧቸዋል። ከእናታቸው ማኅፀን እግዚአብሔር መርጧቸዋል። እለተአሪሞም ከርሰሞሙ ከእናታቸው ማኅፀን የተመረጡ የከበሩ እመሂ ለክህነት እመሂ ለሲመት እመሂ ለብል ለክህነት የተመረጡ ለሹመት የተመረጡ ለሀብት የተመረጡ። ሀብት ስላችሁ ይሄ በምድር ላይ የሚታየው ፎቁ፣ ሱቁ፣ ባንኩ፣ በባንክ ቤት ያለው ብሩ ወይም ደግሞ ፍየሉ፣ ከብቱ የተለያየው ሀብት አይደለም። ትልቁ ሀብት እግዚአብሔርን መፍራት ነው። ማንን መፍራት? ትልቁ ሀብት ጻድቅ መሆን ነው። ሹመቱ ደግሞ የዓለምን የሚያተራምሰው ሹመት አይደለም። ትልቁ ሹመት በእግዚአብሔር ፊት መክበር፣ መታሰቢያ በዓል ያለው በእግዚአብሔር ፊት የከበረ መሆን ነው። በእግዚአብሔር ፊት እግዚአብሔር የሾመው ሹመት ነው። ሹመት ማለት በሰው እጅ ተጠቁሞ በፓርላማ ተመርጦ አይደለም። ስለዚህ ቅዱሳን እንዴት ከበሩ? መጀመሪያ እግዚአብሔር ለዓለሙ ሁሉ አማላጅ ብሎ ለቤተ ክርስቲያን አምዳ ግድግዳ ብሎ የጀርባ አጥንት የደም ስር ይሆናል ብሎ ለሕዝቡ መድኃኒት ይሆናል፣ ዋስ ጠበቃ ይሆናል ብሎ ያከበራቸው መጀመሪያ ከእናታቸው ማኅፀን የመረጣቸው ቅዱሳን ናቸው። ከእናታቸው ማኅፀን ነው የተመረጡ። የት ነው የተመረጡ? አቤት፣ ከእናታቸው ማኅፀን መርጧቸዋል። ከእናታቸው ማኅፀን ስለመረጣቸው ቅድስናን ይዘው መጥተዋል። ከእግዚአብሔር ሲመጡ ከእናታቸው ማኅፀን ሲወጡ ቅድስናን ይዘው ወጥተዋል። ቅዱስ አባታችን አቡነ ሀብተ ማርያም ብለን እናከብራለን ዛሬ። ቅድስናን ይዘው መጥተዋል። ከመጡ በኋላ ደግሞ የእግዚአብሔርን ፈቃድ እየፈጸሙ እየጾሙ እየጸለዩ እየሰገዱ ዓለምን ንቀው አፈር ወድቀው ጤዛ ልሰው ድንጋይ ተንተርሰው ፈጣሪያቸውን ብቻ አገልግለው ሰይጣንን ሳያገለግሉት ሳይመቹት ለሰይጣን ለዲያብሎስ ሳይመቹት ሳያገለግሉት እግዚአብሔርን ብቻ አገልግለው ስላለፉ በዓለ ሲመት ወይም ቀን ተመድቦላቸው ቀን ተሰጥቷቸው ይህ የተክለ ሃይማኖት፣ ይህ አቡነ አረጋዊ፣ ይህ የአቡነ ገብረ መንፈስ ቅዱስ፣ ይህ የአቡነ ሀብተ ማርያም፣ ይሄ ደግሞ የሌሎች የሌሎች ተብሎ ቀን ተመድቦ ተሰጥቷቸዋልና ይቺ ቀን የአቡነ ሀብተ ማርያም በዓለ ዕረፍት አቡነ ሀብተ ማርያም የሚከበሩባት ዕለት ሁሉም በአቡነ ሀብተ ማርያም ስም ተሰብስቦ በእግዚአብሔር ስም ተሰብስቦ አቡነ ሀብተ ማርያምን የሚያመሰግንበት፣ እግዚአብሔርን የሚያመሰግንበት ዕለት ናት። እልል ብላችሁ እግዚአብሔርን አመስግኑ። እኒህ አባት እንግዲህ ኢትዮጵያዊ ናቸው። ኢትዮጵያዊ፣ ከኢትዮጵያ ውስጥ የወጡ ቅዱስ ናቸው። ከመወለዳቸው በፊት እናታቸው ዮስቲና ትባላለች። ማን ትባላለች? ዮስቲና ትባላለች። የአንድ ባለሀብት እጅግ ባለጸጋ የሆነ ሰው ልጅ ናት። ድንግልናዋን ጠብቃ ቅድስናዋን ጠብቃ የኖረች ሴት ናት። ከዚህም በኋላ እናትና አባቷ ባል አጋብተዋት በትዳር ወስነዋት ጥሩ ለሆነ ሰው መልካም ለሆነ ሰው አጋብተዋት የተወሰነ ጊዜ ቆይታ አንድ ነገር መጣላት። እሱም የመጣላት ይህ ዓለም ከንቱ መሆኑ ነው የመጣላት። ምን መሆኑ? ይህ ዓለም ከንቱ መሆኑ መጣላት። ይህ ዓለም ከንቱ መሆኑን ስታስብ ሁልጊዜ በአውደ ምሕረት እየተቀመጠች ወንጌሉን ስትሰማ፣ መጽሐፉን ስትሰማ፣ ትምህርቱን ስትሰማ ይህ ዓለም ከንቱ መሆኑ ሙሉ በሙሉ መጣላት። ከዚህም በኋላ ይህን ዓለም መተው አለብኝ ብላ ቤት ንብረቷን ሀብቷን ጥላ ወጣች። ወጥታ ወደ አንድ ዋሻ ገባች። አንዲት የተከፈተች ዋሻ አገኘች ይላል። በዋሻ የሚገኝ ጥቅም ብዙ ነው። ከዚች ዋሻ ገብታ ጸሎት እየጸለየች እያለች ከዚህ ዋሻ ደግሞ አንድ አባት፣ አንድ ትልቅ ባህታዊ የበቁ አባት ነበሩ። እየሰማችሁ ነው? የበቁ አባት ነበሩ። እኒህ ትልቅ አባት ይችን ሴት ሲያዩ አማተቡባት ይላል። ምን አሉባት? አማተቡባት። ምንም ልደነግጥ አልቻለችም። ደግመው ደግመው አማተቡ፣ ልደነግጥ አልቻለችም። በኋላ አንቺ ሴት አሏት፣ ለእኔ መሰናክል የመጣሽ፣ ለእኔ ፈተና የመጣሽ ሴት ነሽ ወይስ ማን የላከሽ አላት። አባቴ አንተ እንደምታስበው አይደለሁም። ምን እንደምትለው? አቤት፣ አንዳንድ ቅዱሳን እኛ እንደምናስባቸው አይደሉም። አንተ እንደምታስበው አይደለሁም። እስኪ በሉ ሁላችሁ፣ አንተ እንደምታስበው አይደለሁም። ብዙዎቹ ሰዎች ሰው እንደሚያስበው አይደሉም። ሰው ዘማዊ ሊላቸው ይችላል፣ ሌባ ሊላቸው ይችላል፣ ሰው አጭበርባሪ ሊላቸው ይችላል። ሰው ባልገባውና ባልመሰለው ብዙ ስም ሊሰጣቸው ይችላል። እቺ ሴት ምን አለች? አባቴ ሆይ አንተ እንደምታስበው አይደለሁም። እኔ ፈጣሪዬን ላገለግል የዓለም ከንቱ እንደሆነ አውቄ ፈጣሪዬን ላገለግለው ሁሉን ትቼ ወደዚህ በረሃ የመጣው ሰው ነኝ እንጂ አንተም እንደምታስበው አንተን ላሰናክል ወይም ደግሞ አንተን ፈልጌ የመጣው አይደለሁም አለች። ሰውየው ደነገጠ ይላል። ያ ባህታዊ ደነገጠ። እኛ በእኛ ሳንተዋወቅም ስንት ቀን እንኖራለን መሰላችሁ? ከቃሉ ጋር ናችሁ? እኛ በእኛ እንኳን ሳንተዋወቅ ስንት ቀን እንኖራለን? ስለዚህ ደነገጠ። እንደገና መለስ ብሎ ወደ እግዚአብሔር እየጸለየ ወደ እግዚአብሔር ጮኸ። ስለዚች ሴት ፈጣሪ ሆይ ግለጽልኝ፣ ማንነቷን ግለጽልኝ አለ።
እግዚአብሔር ገለጸለት። ክብርና ምስጋና ለመድኃኔዓለም። የገለጸለት እንዲህ ሲል ነው። ወዳጄ ሆይ ይህች ሴት የወጣችው ዓለምን ንቃ መንና እኔን ልታገለግለኝ ነው የወጣችው። ግን እሷ እንደምታስበውም አይደለም አለ ደግሞ እግዚአብሔር። አያችሁ፣ እኛ እንደምናስበው ደግሞ እግዚአብሔር ደግሞ እኛ እንደምናስበውም ላይሆን ይችላል። ከቃሉ ጋር ናቸው። አንተ እንደምታስበውም አይደለችም፣ እሷ እንደምታስበውም አይደለችም አለ ደግሞ እግዚአብሔር። ተመልከቱት። እግዚአብሔር ያሰበውን እኛ እናውቃለን። በእኛ ላይ እግዚአብሔር ያሰበውን እናውቃለን። ማን ነው የሚያውቀው? አቤት። እሱ ግን ሁሉን ነገር ያውቃል፣ ይችላል። እሷ እንዳሰበችው አይደለም። ይህች ሴት ወደ ቤቷ እንድትመለስ አድርጋት። ይህን ምናኔ እሷ አይደለም የምትፈጽመው፣ ከእሷ የሚወለድ ኮከብ አለ። ምን አለ? ከእሷ የሚወለድ ኮከብ አለ። በክንፉ ጽርሐ አርያም ድረስ ወጥቶ ሰማይ ሰማያት ወጥቶ ከቅዱሳን ጋር ከመላእክት ጋር ተገናኝቶ ከእኔ ጋር ተገናኝቶ መንበረ ጽባዖትን ጎበይቶ የሚመለስ ለብዙ ሰዎች መድኃኒት የሚሆን በረከት የሚሆን ጻድቅ ትወልዳለችና ይህንን በግልጽ ነግረሃት ወደ ቤቷ መልሳት። አያችሁ፣ የእግዚአብሔር ፈቃድ የማን ፈቃድ? አቤት። ብዙዎቹ አሁን ዓለምን ጥለው ወጥተዋል። ዓለምን መንነው ወጥተዋል። መልካም ነው፣ ግን የእግዚአብሔርን ፍቃድ ደግሞ መጠየቅ አለብን። የማንን ፍቃድ? እኔም ራሴ የእግዚአብሔርን ፍቃድ መጠየቅ። እግዚአብሔር ከኛ ያሰበው ይኖራል። ስለዚህ ወደ ቤቷ መልሳት አለው እግዚአብሔር። ይህ ባሕታዊም ከተገለጸለት በኋላ ይህ ጻድቅ ሰው ልጄ አላት፣ ልጄ የአንቺ እድል ወደ ቤትሽ ተመልሰሽ ጻድቅ መውለድ ነው። ከአንቺ መልካም ኮከብ ይወጣል፣ መልካም ኮከብ ይወጣል። ስለዚህ ተመልሰሽ ሂጂ ብሎ ይህ ባሕታዊ ነገራት። የእግዚአብሔር መልካም ፈቃዱማ ከሆነ እኔ ምን ቸገረኝ ብላ ወደ ቤቷ ተመለሰች። አያችሁ፣ ሱባኤ ሲገቡት እንዲህ አይነት ጥቅም ይገኛል። ቃሉ ጋር ናችሁ። ይህን ያልኩበት ምንድን ነው? ሱባኤ ግቡ እያንዳንዳችሁ ለማለት እወዳለሁ። እያንዳንዳችን ሱባኤ መግባት አለብን፣ እድላችን እንድናውቀው። እየሰማችሁ ነው። እግዚአብሔር የሚሰጠን አለ። እግዚአብሔር ያቀደልን እንድናውቅ። የግብርና ክፍል ያለው ዝም ብሎ ያለ ስራው ንግድ ቢነግድ አይሆንም፣ ኪሳራ ይገባል። እየሰማችሁ ነው። በዓለም የሚኖረው ሰው ደግሞ ዝም ብሎ ወደ ምናኔ ቢሄድ መሰናክል ይመጣበታል። በምናኔ የሚኖረው ሰው ደግሞ በዓለም ዝም ብሎ ሲጨማለቅ ቢኖር ምንም ሊቀናው አይችልም ከኃጢአት ውጭ። ዋናው ትልቁ ነጥብ እግዚአብሔርን መጠየቅ ነው። ማንን መጠየቅ? እግዚአብሔርን ሱባኤ እየገባን መጠየቅ፣ በጸሎት መጠየቅ። እግዚአብሔር ካለው የሚወጣ የሚያልፍ ሰው የለም። እግዚአብሔር ያለውን መጠየቅ፣ ሱባኤ ገብተን ደጋግመን ደጋግመን ሱባኤ ገብተን መጠየቅ። ዝም ብሎ ጠንቋይ ለጠንቋይ ሲሮጡ መኖር ዋጋ የለውም። ዝም ብሎ አሁን እኔን አባዬ አባዬ ትላላችሁ፣ እየደወላችሁም እያላችሁም እንዲሁ እንዴት ላድርግ እንዲሁ እድሌ ትላላችሁ። እየሰማችሁ ነው። እኔም ሰው ነኝ። ድንግል ማርያምን ጠይቋት፣ ቅዱስ ሚካኤልን ጠይቁት፣ ቅዱስ ገብርኤልን ጠይቁት፣ እግዚአብሔርን ጠይቁት። እስኪ በዋሻው እየገባችሁ እየጸለያችሁ እያነባችሁ እግዚአብሔርን ጠይቁት። የኔ ምክር ከዚህ ውጭ አይሆንም። ከዚህ ውጭ አንተ እንደዚህ ነው እድልህ፣ አንተ እንደዚህ ነው እድልህ የለሁበትም። ሌሎችም አባቶች የሉበትም። እየሰማችሁ ነው። በሱባኤ በጸሎት ከጠየቅነ ግን እግዚአብሔር እድላችን ይገልጸዋል። አንድ ጊዜ ቢቀር ደጋግመን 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 መጠየቅ። እኔ እድሌን ደጋግሜ ደጋግሜ ስለጠየቅኩ አግኝቼዋለሁ። አንድ ሰው አገሩን የተወለደበትን ቦታ ለቀቀና ሌላ ቦታ ላይ ሄዶ ከበረ። እየሰማችሁ ነው። ሌላ ቦታ ላይ ሄዶ ሀብታም ሆነ፣ ስመጥሩ ሆነ። የተወለደበትን አገር ለቆ ሄዶ ሌላ አገር ሄዶ ባለ ሀብት ሆነ። እጅግ ታዋቂ ሰው ሆነ፣ ዝክር ዘካሪ ሆነ። ከዛም በኋላ አንድ ቀን የሚስቱ አባት ተኮረፈና ሄዶ ከቤቱ አንተ አለው። አቤት የኔታ፣ አገርህን አትገባ፣ አገርህን አትገባ፣ እዚህ መከራ ታሳየኛለህ አለው። ሰሙኛላችሁ? የኔታ አባትየው እንግዲህ የሚስቱ አባት ድህነት ይዟቸዋል። እሱ ግን ከብሯል። እጅግ እየረዳቸው ነው፣ እየደገፋቸው ነው። ግን በዛች በተወለዱባት አፈር ኮሩና ምን አሉት? አገርህን ግባ አሉት። ይሄ ሰውዬ ምን አለ? የኔታ አባቴ እኔ አላስከፋሁትም፣ ከፈለጉ ግን እሶት አገሮትን ይግቡ እንጂ እኔ አገሬን አግኝቻለሁ አለ። ትክክል ነው አይደለም? አቤት እኔ ሰርቼ የማገኝበትን ሰጥቼ የምወደድበትን የምጸድቅበትን አገሬን አግኝቻለሁ። ከፈለጉ ግን እርሶት አገሮትን ይፈልጉት። አሜሪካም ሂዶ አገሩን ካገኘ አገሩ ነው። እየሰማችሁ ነው። እዚህም ሆኖ አገሩን ካገኘ አገሩ ነው። ዋናው እግዚአብሔርን ጠይቆ መስራት ነው። እግዚአብሔር በሚፈቅደው መንገድ መሄድ ነው። ማን በሚፈቅደው? አቤት እግዚአብሔር በሚፈቅደው መንገድ መሄድ ነው። እግዚአብሔርን መጠየቅ ነው ያለብን። ስለዚህ ይህች እናት እግዚአብሔርን ጠይቃ እግዚአብሔር ፈቅዶላት ሄደች። አቡነ ሀብተ ማርያም ተጸነሱ። ክብርና ምስጋና ለመድኃኔዓለም። ጻድቁ አባታችን ተጸነሱ፣ ተወለዱ። በተወለዱም ጊዜ እናትና አባታቸው ድግስ ደግሰው ደስታ ተደርጎ ሁሉ ነገር ሆኖ ክርስትና ተነሱ፣ አደጉ። ጨረሻ በግ ጥበቃ ሰደዷቸው። እናት አባታቸውን በግ እየጠበቁ ሲያገለግሉ፣ ቃሉ ጋር ናችሁ። በግ እየጠበቁ ሲያገለግሉ ዕለታት አንድ ቀን ልጆች እሸት ሰርቀው፣ የበግ እረኞች የፍየል እረኞች እሸት ሰርቀው በብዛት ተሸክመው ወደ እሳቸው ይዘው ሄዱና ሀብተ ማርያም ና እሸት እንብላ አሏቸው። አይ ወንድሞቼ ከየት እንዳመጣችሁት ስለማላውቅ መብላት አልችልም። ከቃሉ ጋር ናችሁ። ከየት እንዳመጣችሁት አላውቅም አሉ። እኒያ ልጆች ተቆጡ። እንዴት እንዲህ ሊለን ይችላል ብለው ተቆጡባቸው። ልጆች እሸቱን በልተው ሲጨርሱ ብድግ ብለው እንዲህ አሉ፣ ወንድሞቼ አሉ፣ አቤት። ኃይለኛ ዝናብ ይመጣል። ምን ይመጣል? ኃይለኛ ዝናብ ይመጣል። አሁን በጎቻችን ይዘን ቤታችን እንግባ አሉ። እንዲህ ፀሐይ ነው፣ ደመና የለ፣ ምን የለ፣ ምን የለ። የመጀመሪያው ታምር ሲገለጽላቸው የመጀመሪያ ታምራቸው ደመና በሌለበት ዝናብ ታያቸው። ኃይለኛ ዝናብ፣ ንፋስ ያለው ወጀብ ያለው ዝናብ ይመጣልና ቤታችን እንግባ። የት እንግባ? በጎቻችን ይዘን ቤታችን እንግባ አለው። ይህ ጦርነት ሊመጣ ይህ ራብ ሊመጣ የተናገሩ አባቶች ነበሩ አልነበሩ? ነበሩ አልነበሩ? እስኪ ጦርነት ይመጣል እያሉ ሲናገሩ አባቶች ሲናገሩ የሰማችሁ ቀደም ሲል ጦርነት ሳይመጣ ገና ሰላም ሳለ ይሄን የሰማችሁ እጃችሁን አሳዩ። በየበረንዳው ገላቸውን እየገረፉ ሰውነታቸውን እያደሙ ይሄን አልተናገሩም አባቶች? አቤት መስማት አቅቶን ተገረፍን፣ ማዕበሉ ወረደብን ማለት ነው። አቡነ ሀብተ ማርያም የመጀመሪያ ታምራቸው ኃይለኛ ዝናብ ይመጣል፣ ኃይለኛ ወጀብ ይመጣል፣ በጎቻችን ይዘን አሉ። አባቶችስ ምንድን ነው ያሉ? እንጹም፣ እንጸልይ፣ ምህላ እናድርስ። እየሰማችሁ ነው? እንጹም፣ እንጸልይ፣ እኛንም ስሙን፣ አትግፉን፣ አለበለዚያ ኃይለኛ ጦርነት ይመጣል፣ የእርስ በርስ ጦርነት ይመጣል፣ ረሃብ ይመጣል እያሉ ሲናገሩ ነበር አይደለ? በየበረንዳው። ያን ጊዜ ግን ምን አደረግናቸው? ምራቅ ተፋነባቸው፣ ገፋናቸው። ወጣቱ ተሰብስቦ ተሰልፎ ተደራጅቶ ይሄ ጸጉርን የሚያሳድግ አጭበርባሪ እንዲህ ሲያደርግ አገኘ ነው ሲያሳስራቸው፣ በፖሊስ ሲያስገርፋቸው መስማት አቅቶት ዛሬ እንዲህ ጭንቅ ወረረን፣ ጭንቅ ገባብን። አሁንም የአባቶቻችን አምላክ ይርዳን። የዛን ጊዜ አባቶቻችን ምን ብለዋል? ምከረው ምከረው እምቢ ሲል ምን ይምከረው አሉ? መከራ ይምከረው አሉ። መከራው መከረን አልመከረን? ንገሩኝ እስኪ። አሁን እኮ መውጫ መውጫ እያልን በየቦታው ሰው እየተፈናቀለ ነው። በየቦታው እየተሰደደ ነው። ረሃቡ በዝቷል፣ ችግሩ በዝቷል። አሁንም ግን ያልተመለሰና ያልሰማ ሰው አለ። አሁንም ግን ንስሐ ያልገባ ሰው አለ። አሁንም ግን ገና ገና ባድማ ላይ ገና በዘረኝነት ላይ ያለ ሰው አለ። አሁንም ገና ኃጢአት ውስጥ እንደተዘፈቀ አልመለስም ያለ ሰው አለ። እባካችሁ እንመለስ። እባካችሁ አሁንም ገና አባቶችን የሚያነውር የሚያሽሟጥጥ ብዙ ሰው አለ። አሁንም ገና ድቃቂ ሳንቲም ብቻ እየተመለከተ ይኸው በሉት፣ ይኸው ዘረፉት፣ ይኸው አገኙት የሚል አለ። እነሱን የሚሰሩትን አይመለከትም። የሚሰሩትን መልካም ስራ አያይም። ቤተ ክርስቲያኑ ለማን እንደተሰራ ጥቅሙን አያውቅም። ጸበሉ ለማን እንደተሰራ ጥቅሙን አያውቅም። ድሃው ለማን ተብሎ እንደተሰበሰበ ጥቅሙን አያውቅም። አሁንም ገና ያልተመለሰ ሰው አለ። እኒያ እረኞች አቡነ ሀብተ ማርያም ዝናብ ይመጣል፣ በጊዜ ወደ ቤታችን እንከተት እንግባ ሲሏቸው እምቢ አሉ። ከእኛ የተለየ ሌላ ዓይን አንተ አለህን አሉ። አይገርምም? አባቶች ከኛ የተለየ ዓይን አላቸው የላቸውም? አቤት እናንተ የምታዩት ይሄ ቅንድቡን ዓይን ነው። ይሄ እዚህ ያለውን ዓይን ነው። ሌላ ዓይን እኮ አለ። ሌላ ዓይን አለ። ሌላ እናንተ የማታውቁት ዓይን አለ። ለአባቶች ዓይን አለ። ዛሬም ያልታወረ ያልተጨፈነ፣ ዛሬም ያላንቀላፋ ዓይን አለ፣ ይታያል። ከኛ የተለየ ሌላ ዓይን አንተ አለህን? በሰማዩ ላይ ደመና የለም፣ ነጎዳ የለም። በየትኛውም ቦታ በዚህ ቦታ ይዘንባል የሚባል የሚታይ ነገር የለም አሉና ተበሳጩባቸው። እኔ ነግሬያችኋለሁ አሉ። ምን ብያችኋለሁ? እኔ ነግሬያችኋለሁ። እምቢ ካላችሁማ የራሳችሁ ጉዳይ አሉና በጎቻቸውን ይዘው ወደ ቤታቸው ግባ ሲሉ ያነ ማዕበል፣ ያ ዝናብ፣ ያ ነፋስ ወረደ። እነዛን ሕፃናት እዛው እዛው ላይ እስከነ በጎቻቸው ጥፋት አደረሰባቸው። እስከ ምናቸው? አቤት እኛም እኮ ቀደም ሲል እናምልጥ ብለን ነበር እኮ። አምልጡ፣ አምልጡ። እኔም ራሴ 18 ዓመት አምልጡ እያልኩ ጮኼ ነበር። ልክ ኖህ እየጮኸ ማዕበል ይመጣል እያለ እየጮኸ መስኮት ይከፈታል፣ ዓለም በንፍር ውሃ ትጠፋለች ሲል እስከ ስንት ዓመት ትጠፋለች እያሉ እያሽሟጠጡ የነበሩ ሰዎች ነበሩ። እነሱ ሰጠሙ፣ ኖህ ግን አለፈ። መርከብ እንስራ እኮ ብሏቸው ነበረ። መሸጋገሪያ፣ እኛስ መሸጋገሪያ ጸሎት፣ መርከብ የሆነ ጸሎት እንጸልይ፣ አንዱን እንጸልይ፣ እኛን ስሙን ብለን ነበር። የሚሰማ ጠፋ። ይኸው እንደምታዩት ሆነ። እግዚአብሔር ደግሞ አሁን ያበርድልን፣ ያበርድልን ዘንድ እንጸልይ። ምን እንበል? አቤት ይሄን ነገር ያስወግድልንና ያበርድልን ዘንድ፣ ሰላሙን ያወርድልን ዘንድ አሁንም እንጸልይ፣ አሁንም እንጸልይ። ቢችሉ ጦር ሜዳ ያሉትም እየጸለዩ ቢሆን ይሻል ነበረና እና ያ ችግር ደረሰባቸው። በሌላኛው ቀን አሁንም በጎች ይዘው ሲሄዱ አንድ ጉልበተኛ እረኛ እየሮጠ መጥቶ በትራቸውን እንደቀማባቸው መጽሐፍ ይናገራል። የበጎቼን መጠበቂያ በትር እባክህ አትቀማይ። የምኔን መጠበቂያ? ይህ ውስጡ ምስጢር አለው ወገኖች። አሁን ዝም ብሎ ታሪክ እየወራሁ አይደለም። የበጎቼን መጠበቂያ በሉ እስኪ፣ በትሬን አትቀማይ። ምኔን አትቀማይ? የበጎቼን መጠበቂያ በትሬን አትቀማይ። አንዳንድ አባቶቻችን የበጎቻቸውን ወይም የምዕመናንን መጠበቂያ ቦታ በጉቦ ሊቀሙ የሚንፈራፈሩ ሰዎች አሉ ማለት ነው። ስለዚህ የበጎቼን መጠበቂያ አትቀማይ እባክህ። ምን አገባህ? በጉልበቴ ቀምቼሃለሁ፣ ቀምቼሃለሁ፣ ጉልበት ካለህ ናና ንጠቀኝ አለው እረኛው። አሁን ውስጡ ምስጢር አለው ወገኖች። እኔ በሕያው እግዚአብሔር ስም ብዬሃለሁ አለው። አሜን ሊሰማ አልቻለም። ከቃሉ ጋር ናቸው። በሕያው እግዚአብሔር ስም በትሪቱን አልለፋህባትም፣ እኔ ለፍቼባት ነው። በሕያው እግዚአብሔር ስም አትቀማኝ አለው። ሊሰማው አልቻለም። እኔ አንድ ጊዜ ስለነገርኩህ ከእንግዲህ አልጨቃጨቅም፣ እግዚአብሔር ባየ ይፍረድብህ አሉት። ይህ ልጅ ንፋስ መጥቶ ወደ ላይ አንጠለጠለው። ገና ልጅ እያሉ እኮ ነው የታምር የሚሰራው። ከቃሉ ጋር ናቸው። ይህን ልጅ ወደ ላይ አንጠለጠለው። ሙሉ ቀኑን ዋለ። ሌሎች እረኞች በማርያም እያሉ ሲሸመግሏቸው ዋሉ። እኔ አልሰቀልኩትም፣ እግዚአብሔር ባየ ፈርዶበት ነው። አሁንም እግዚአብሔር አይቶ ይቅር ይበለው ሲሉ ልጁ ወረደ ይላል። ክብርና ምስጋና ለመድኃኔዓለም። ይህንን ሁሉ ታምር በማየታቸው ብፁዕ አባታችን ወይም ቅዱስ አባታችን አቡነ ሀብተ ማርያም ወደ ገዳም ገቡ። ዛሬ በእረኝነት እያለሁ ይህን ያደረገልኝ እግዚአብሔር ከእረኝነት ወጥቼ ወደ ገዳም ገብቼ በምናኔ ዓለም፣ በጸሎት ዓለም፣ በምንኩስና በፍጹምነት እግዚአብሔርን ብጠይቀውማ ከዚህ በላይ የበለጠ ያደርግልኛል ብለው አባታችን ወደ ገዳም ገብተው መነኮሱ። ዕድሜ ዘመናቸውን ፈጣሪያቸውን እያገለገሉ ብዙ ታምራት እያደረገላቸው ብዙ ቃል ኪዳን ሰጥቷቸው በተለይ በዛሬው ዕለት ስምህን የጠራ መታሰቢያህን ያደረገ በአቡነ ሀብተ ማርያም ስም ብሎ የዘከረ፣ ቀዝቃዛ ውሃ ለጠማው ያጠጣ፣ ቁራሽ እንጀራ ለራበው ያበላ፣ እነሆ እስከ ትውልዱ ድረስ ምሬልሃለሁ፣ እስከ ትውልዱ ድረስ እምርልሃለሁ፣ በአንተ ስም የተማጠነ አራዊቱን ሁሉ አስወግዳለሁ፣ እነሆ እስከ ልጅ ልጁ እምረዋለሁ፣ መንግሥተ ሰማያትም አገባዋለሁ ብሎ ቃል ኪዳን ገብቶላቸው በዛሬው ዕለት ነፍሳቸው ከሥጋቸው ተለይቶ ገነት የገቡበት ዕለት ነውና ክብርና ምስጋና ለመድኃኔዓለም ይሁን። እኒህ አባት በተለይ የሎሚ ቃል ኪዳን እንዳላቸው ይነገራል። የሎሚ ቃል ኪዳን በሎሚ እምነታቸው ሎሚ እየሰማችሁ ነው። ብዙ ቃል ኪዳን እንዳላቸው ይነገራልና የጻድቁ በረከት ረድኤት አይለየን፣ አይለያችሁ። እኒህ አባት ግን ያሉት ምንድን ነው? የበጎቼን መጠበቂያ አትንጠቀኝ፣ አትውሰድብኝ። የበጎቼን መጠበቂያ፣ የምኖቼን መጠበቂያ? የበጎቼን መጠበቂያ አትውሰድብኝ።
እኛም ማለት ይገባናል። አሁን ምእመናንን የምንጠብቅበትን አውደ ምሕረታችን እግዚአብሔር ይጠብቅልን። ምእመናንን የምንጠብቅበትን፣ ልጆቻችን የምንጠብቅባትን ቤተ ክርስቲያን እግዚአብሔር ይጠብቅልን። ብዙ ቦታ ላይ አባቶቻችን አውደ ምሕረቱን ተነጥቀዋል። አባቶቻችን ታፍነዋል። አባቶቻችን ተሰቃይተዋልና እግዚአብሔር ያን ቦታ ይመልስላቸው። ሰላም ከሌለ፣ ፍቅር ከሌለ፣ ሰላም ከሌለ እንሆ ማስተማርም አይገኝምና፣ ማጥመቅም አይገኝምና፣ መጸለይም አይገኝምና አክሱም ጽዮን ሳንሄድ የቀረነው ምን በመሆኑ ነው? አቤት፣ ሰላም በመጥፋቱ። ዛሬም አቡነ ሀብተ ማርያም ገዳም ለመሄድ ፍራቻ በፍራቻ ሆኖ የቀረ ሰው አለ። ሰላም በመጥፋቱ። ስለ ሰላም እናስብ። እግዚአብሔር ሰላሙን ያውርድልን። የውጭ ጠላቶቻችን እነሆ ፈረስ አርገው ሊጋልቡን፣ ፍራሽ አርገው ሊተኙብን፣ ጫማ አርገው ሊረግጡን የተሰለፉትን ጠላቶቻችን እግዚአብሔር ተው ተመለሱ ብሎ ያስወግድልን፣ ያስታግስልን። እውነቴን ነው የምላችሁ። ፈጣሪያችን የምናመሰግንባትን ሀገር ሊቀሙን እየታገሉ ነው። ዝክሩን የምንዘክርበትን፣ ዝማሬውን የምንዘምርበትን፣ ቅዳሴውን የምንቀድስበትን፣ ሥጋ ወደሙ የምንቀበልባትን ሀገር ሊቀሙን እየታገሉ ነው። ከቃሉ ጋር ናችሁ። እግዚአብሔር ባወቀ ይፍረድ። እግዚአብሔር ባወቀ ስራውን ይስራ። እንደዚች ሀገር ቅድስት የለም። ሕገ እግዚአብሔር የተጠበቀባት ሀገር ይቺ ሀገር ናት፣ ኢትዮጵያ ናትና እግዚአብሔር ይችን ሀገር ይጠብቅልን፣ ይችን ሀገር ይጠብቅልን። ስለዚህ አሁንም በዚህ ሚዲያ፣ በሚዲያው የምትመለከቱ የምትሰሙ፣ በውጭ ሀገር ያላችሁ፣ እኔ አማርኛ ቢናገር በእንግሊዘኛ የሚተረጉሙላችሁ አይጠፉምና ሃይማኖታችን የምንጠብቅባትን ሀገር አትቀሙን፣ በሕያው እግዚአብሔር እናምላችኋለን። ከዚህም ያላችሁ በክፋት እነሆ ውስጣችሁ ተቋጥሮ ያላችሁ ካላችሁ በሕያው እግዚአብሔር እናምላችኋለን። እችን ቅድስት ሀገራችንን እንዳትቀሙን፣ አብረን እንኑርባት እንጂ እናንተን ቀምተን፣ እናንተን ባሪያ አድርገን፣ እናንተን ረግጠን እንኖራለን አትበሉ። አብረን እንኑርባት፣ ትበቃናለች። ስንኖር ደግሞ እግዚአብሔርን እያመለክንባት፣ ማንን እያመለክን? እግዚአብሔርን እያገለገልን። ማንን እያገለገልን? ወደ እግዚአብሔር እየጸለይን። ወደ ማን እየጸለይን? ወደ እግዚአብሔር እየጸለይን እንኑርባት እንጂ ለብቻችን እንኑር፣ እናንተ ባሪያ ሁኑ፣ እንርገጣችሁ፣ ስንገዛችሁ እንኑር አትበሉን እባካችሁ በእግዚአብሔር ስም፣ በእግዚአብሔር ስም። አንድ ሰው በለፋበት ይጠቀም። ምን ባለበት? የሰራውን ራሱ ይጠቀም። እባካችሁ ይህንም ልለምናችሁ፣ ዛሬ ስንት ሰው የሰራውን አጥቶ ይንከራተታል። ያለማውን አጥቶ ይንከራተታል። በምቀኛ፣ በተንኮለኛ፣ በአስማተኛ፣ በሟርተኛ ስንት ሰው ቤቱን ፈትቷል። እባካችሁ በሰው ቤት ላይ በለፋበቱ ላይ ደም እየረጫችሁ፣ አይጥ እየገነዛችሁ እየቀበራችሁ፣ ድመት እየገደላችሁ እየጣላችሁ፣ እባካችሁ ሰዎችን አታሳድዷቸው። ልጆቻቸውን የሚያሳድጉበትን ቤት አትቀሟቸው። ወገን የሚረዱበትን ስራቸውን አትቀሟቸው፣ አትንጠቋቸው። ባካችሁ በእግዚአብሔር ስም እንለምናችሁ፣ በሕያው እግዚአብሔር። ከቃሉ ጋር ናችሁ። ስንት ሰው ሱቅ ነበረው? ስንት ሰው ቤት ነበረው? ስንት ሰው ብር ነበረው? ስንት ሰው ሀብት ነበረው? እግዚአብሔር ሳይቀማው ሰዎች ቀምተውት ከርታታ ያደረጉት፣ አልቃሽ ያደረጉት፣ ምሾ አውጪ ያደረጉት። እባካችሁ ይህንን ሟርት ይህንን ቀማኝነት እንተው። እግዚአብሔር ከሁላችን ጋር ይሁን። የጻድቃን ክብራቸው ወዴት ነው? እየሰማችሁ ነው? ከእግዚአብሔር ነው። ከማን ነው? ከማን ነው? ከእግዚአብሔርና ከራሳቸውም ጭምር አለ። የሰሩትን አጥተው የለፉበትን አጥተው እየተሰቃዩ ነው ያለ። በእኛ ክፋት፣ በእኛ ተንኮል፣ በእኛ አድማ ከቃሉ ጋር ናችሁ። ስለዚህ እባካችሁ እባካችሁ እንደ እግዚአብሔር ፈቃድ እንኑር እንጂ በሟርተኞች ሟርት እየሄድን በቀጣፊዎች መንገድ እየሄድን እነሱም የገንዘብ መሰብሰቢያ ሊያረጉን እኛንም ሊያስኮንኑን የሚጥሩ ብዙ ጠንቋዮች አሉና እነዚህን ጠንቋዮች ለንስሐ ያብቃቸው። ብዙ ሰው በጠንቋይ ብዙ ሰው በሟርተኛ ቤቱን ፈትቷልና እግዚአብሔር አሁን እዚህ እንግዲህ መተት ብለን ስንጠራው ግልብጥ ብሎ እዚህ ይወድቃል እንዳለ። ይሄ ያሳዝናል እኮ። ልጁን የሚያሳድግበትን ተነጥቆ ቤቱን የሚመራበትን ተነጥቆ ተቀምቶ እኮ ነው። ስለዚህ እባካችሁ ከዚህም እንኖራለን፣ ጠንቋይ ቤት እየሄድን የምንተበትብ እንኖራለን። ተመለሱ። እንዲህ አይደረግም፣ ነውር ነው፣ ነውር ነው። እንደየዕድላችን እንኑር፣ እንደየስጦታችን እንኑር፣ ተከባብረን እንኑር። ነውር ነው። የምንጠቋቆምም አለን፣ በየጓዳው እያደምን የምናድር የምንውል አለን። ነውር ነው፣ ነውር ነው። እየሰማችሁ ነው። ነውር ነው። ስለዚህ እግዚአብሔር አይወደውም ይህን ነገር። ተመለሱ፣ እንመለስ።